ሰላም የፊልመኛዋ ቤተሰቦች፣ ዛሬም እንደተለመደው አንድ action ፊልም ይዤላችሁ መጥቻለሁ። ወደ ፊልሙ ታሪክ ስንሄድ አፍጋኒስታን ውስጥ ወዳለች ወደ አንድ ትንሽ ከተማ ይወስደናል። የአሜሪካ ወታደሮች ከተማዋን ተቆጣጥረዋታል። ከዛም አንድ ሰው ያገኛሉ። ሰውየው ቦምብ ይዟል ብለው ስለጠረጠሩ ራቅ በማለት እጅህን ወደ ላይ ያሉት ሰውየውን ያስጠነቀቁታል። የአሜሪካ ወታደሮች የያዝከውን ቦምብ ማትጥል ከሆነ እንተኩሳለን ይላሉ። ሰውየው ግን እነሱ የሚሉትን ለመስማት ፈቃደኛ አልነበረም። የያዘውን ሽጉጥ አውጥቶ ወደ እነሱ ከመጠቆሙ በፊት ሁሉም ተኮሱበትና ሰውየው ይሞታል። ከዛ የ group ኡ መሪ የሆነው ጄሰን ለዋና አለቃቸው ሜሰን ይደውልለትና የተፈጠረውን ነገር ይነግረዋል። በዚህ መሃል ነበረ መሬት ውስጥ ተቀብሮ የነበረ ያልታወቀ ቦምብ ይፈነዳና ከጄሰን ጋር አብረው የነበሩት አንዳንድ ወታደሮች ይሞታሉ። በዛው ቅጽበት ነበር አሸባሪዎቹ ከተደበቁበት ወጥተው የአሜሪካን ወታደሮቹ ላይ መተኮስ የጀመሩት። አብዛኛው ወታደር ሞቶ የቀሩት ጄክ እና ሜሰን ብቻ ነበሩ። ጄክ ወደ አለቃው ሜሰን እየሮጠ እየሄደ እያለ አንዱ አሸባሪ ተኩሶ ሊገለው ነበረ። ግን አለቃው ሜሰን የጄክን ሕይወት አተረፈው። በዛው ቅጽበት ሄሊኮፕተር ይመጣላቸዋል። ከዛም ከ5 ዓመት በኋላ ይወስደናል። ጄክ ያለፈ ህይወቱን ረስቶ እንደ ማንኛውም ዜጋ ሀገሩ ተመልሶ ለመኖር እየሞከረ ነው። ግን ካሳለፋቸው በጣም ጭንቅ የሆኑ ጊዜያቶች የተነሳ መድኃኒት ይወስዳል። ጄክ ውትድርናን ከተሰናበተው በኋላ መካኒክ ሆኗል። አለቃው እርል ይባላል። ከስራ ወደ ቤት ከተመለሰ በኋላ ጄክ ከልጁ ጋር በመጫወት ጊዜውን ያሳልፋል። ውጪ ምንም አይነት ቀን ቢያሳልፍ ሁሌም ለልጁ ጥሩ ፊት ነበር የሚያሳየው። ቤት ከገባ በኋላ ብዙ ያልተከፈለ ዕዳዎች እንዳለባቸው ትነግረዋለች። ጄክም እንደተለመደው ስሟት አታስቢ፣ እኔ እንዴትም አድርጌ እወጣዋለሁ ይላታል። እራት ከተበላ በኋላ ጄክ ልጁን እያስተኛው ስላሳለፈው የወታደርነት ህይወቱ ይነግረዋል። ፎቶ ላይ ያሉትን ጓደኞቹን አንዳንድ ስማቸውን እየጠራ ያሳለፉትን ታሪክ ለልጁ ይነግረዋል። በህይወት የቀረው ሜሰን ቢሆንም እስካሁን ተገናኝተን አናውቅም ይለዋል። የሚቀጥለው ቀን ጄክ ወደ ስራ ሲገባ ለጄክ አለቃ አራጣ ያበደሩት ሰዎች ስራ ቦታውን እየበጠበጡ ያገኛቸዋል። ጄክ በሰላም ሊያናግራቸው ሲል የዱርዬዎቹ አለቃ የሆነው ፍሬሽ ደብድቡት ይላቸዋል። ጄክ ባለፈ ህይወቱ ወታደር ስለነበረ እነሱን ማሸነፍ ብዙም አላስቸገረውም። ሁሉንም አንድ በአንድ ዘረራቸው። እነዚህ ዱርዬዎች ተመልሰን እንመጣለን ብለው ዝተው ነበር የሄዱት። ጄክ ከዱርዬዎቹ ጋር ከተጣላ በኋላ ሚስቱ ጋር ይደውልላትና ሰላም ነው ብሎ ይጠይቃታል። እሷም እኛ ደህና ነን ብላ ነበር የመለሰችለት። ምሽት ላይ ጄክ ወደ ቤቱ ይመለሳል። ከዛም መኪና አቁሞ ወደ ቤቱ ከመግባቱ በፊት ፍሬሽ ይመጣና ብድር መልሻለሁ ብሎ ይለዋል። ጄክ ይህንን ቃል በሰማ ሰዓት ሮጦ ወደ ቤት ይገባል። ጄክ ቤት ሲገባ ያገኘው ነገር በጣም ነበር የሚያስደነግጠው። ልጁና ሚስቱ ሞተዋል። በድንጋጤ እየጮኸ ያለቅሳል። ከደቂቃዎች በኋላ ፖሊሶች ይመጡና ጄክን የተለያዩ ጥያቄዎች ይጠይቁታል። ጄክ ምንም ነገር ሳይመልስላቸው መኪናውን አስነስቶ ይሄዳል። ፍሬሽና ጓደኞቹ ይገኙበታል በተባለው ቦታ ሁሉ ማንዣበቡን ቀጠለ። በመጨረሻም አንድ የጭፈራ ቤት በር ላይ የፍሬሽን መኪና ያገኘዋል። ጄክ ወደ ክለቡ ይገባና የቡድኑ አባል የሆኑትን ዱርዬዎች አንድ በአንድ ሁሉንም ይገላቸዋል። ፍሬሽን ሊገለው ሲል ፍሬሽ ምርጫ አልነበረኝም፣ ቤተሰቦችን እንድገል ታዝዤ ነው ይለዋል። ጄክ ፍሬሽ የሚናገረውን ነገር ሳያስጨርሰው ይገለዋል። ከ5 ወር በኋላ ጄክ ተፈርዶበት እስር ቤት ነው ያለው። የጭንቀት በሽታው እየባሰበት ሄዷል። በሀሳቡ ፍሬሽ እንዴት አድርጎ ቤተሰቡን እንደገደለ ደግሞ ደጋግሞ እያሰበ ጄክ እያበደ ነው። አንድ ቀን በሚገርም ሁኔታ ወታደር እያለ አለቃው የነበረው ሜሰን ጄክን ሊጠይቀው ይመጣል። ድጋሚ ያንተ ጉዳይ ፍርድ ቤት እንዲቀርብ እርዳኝ ይለዋል። ጄክም እኔ ብፈታ ምንም አደርገው ነገር የለም፣ እዚሁ ብሆን ነው የሚሻለኝ ይላል። ከዛም ጄክ መፈታት እንደማይፈልግ ነግሮት ጥሎት ይሄዳል። በዛን ቀን ጄክ እየደጋገመ ወታደር እያለ ያሳለፋቸውን ጊዜያቶች ማስታወስ ቀጠለ። ከተወሰኑ ጊዜያቶች በኋላ ጄክን አንድ ራምዚ የተባለ ሰው ሊጠይቀው ይመጣል። ጄክ ራምዚ ፈልጎት እንደመጣ ስለተረዳ ጥሎት ይሄዳል። ሌሊት ላይ ጄክ በህልሙ ሚስቱና ልጁን እያያቸው ነበረ። ጭንብል የለበሱ ማንነታቸው ያልታወቁ ሰዎች የታሰረበትን ክፍል ሰብረው የገቡት። ጄክ ራሱን ያወቀው ራምዚና የእሱ ቡድኖች ከበውት ወንበር ላይ ተቀምጦ ነው። ራምዚም ለጄክ በጣም ብዙ ጥቅም አለ፣ ብዙ ትረዳናለህ፣ ለምን እዛ እስር ቤት ትበሰብሳለህ ይለዋል። ልጅህም ቢሆን እንደ ጀግና ነው እንጂ ሊያይህ የሚፈልገው እስረኛ እንድትሆን አይፈልግም አለው። ጄክ በመጨረሻም የራምዚን ቡድን ለመቀላቀል ይስማማል። ራምዚ የሚመራው ቡድን የድብቅ ቡድን ነው። ጠንከር እስክትልና አሰራራችን እስኪገባ ድረስ ሙለር ካንተ ጋር ሆና ታግዝሃለች ይለዋል። ከዛም መኪና፣ ቤት፣ አስፈላጊ የተባሉ ነገሮችን በሙሉ እንደሚያሟሉለት ይነግረዋል። ጄክ ምን ያህል ጠንካራ እንደሆነ ለማወቅ ኤጃክስ ከሚባለው የቡድኑ አባል ከሆነው ጋር ይደባደባል። ጄክ ኤጃክስን ይደበድበውና አይኑን በእስክሪብቶ ሊወጋው ነበረ። በዚህ መሃል ልጅና ሚስቱን አስታውሶ ይረጋጋል። ከዛም ጄክ ጥሏቸው ይወጣል። ኤጃክስ ይሄ ሰው ከኛ ጋር መስራት አይችልም፣ ፍርሃት ይታይበታል አለ። ሙለር ግን በዚህ አልተስማማችም። ከተወሰኑ ቀናቶች በኋላ ጄክ የመጀመሪያውን ስራ ሊሰራ ከሙለር ጋር ይሄዳሉ። ካስቲዮ የተባለ ሰውን መግደል ነበረ ስራው። ሰውየው መሳሪያ ሻጭ ነው። ምሽት ላይ ሜክሲኮ ይደርሳሉ። ካስቲዮ ከራሽያ ነጋዴ ጋር አንድ ትልቅ ውል ሊፈጽም ነው። ካስቲዮ እና የራሽያው ነጋዴ እየተከራከሩ እያለ ጄክ ወደ እነሱ እየተጓዘ ቀስ በቀስ ጠባቂዎቹ መግደል ጀመረ። የሽጉጥ ድምፅ ስለሰሙ የካስቲዮ group እና የራሽያው group ወጥመድ ውስጥ ከተትከኝ ተባብለው እርስ በርስ መተኳኮስ ይጀምራሉ። የማፊያዎቹ አባላት አንዱ አንዱን ቀስ በቀስ እየገደለ መጣ። ይባስ ብሎ መኪኖችም እየጋዩ ነው። እዚህ መሃል ጄክ ይደርስና የቀሩትን ማፊያዎች ይገላቸዋል። ግን መኪና ውስጥ የነበሩትን ሁለት ሴቶች ሳይነካቸው መኪና ውስጥ የተቀመጠውን ወረቀት ብቻ ወስዶ ይሄዳል። ጄክ ከተመለሰ በኋላ ራምዚ ጄክ ላይ መጮሁን ቀጠለ። እንዴት ሴቶቹን ታውካቸው? ለምን አልገደልክም? ይለዋል። ጄክም እኔ ሴት አልገልም ነበር ብሎ የመለሰለት። ራምዚ እኔ ምልህን የማትሰማ ከሆነ ተመልሰህ እስር ቤት እንደምትገባ እወቅ ብሎ ያስፈራራዋል። ሙለር ለጄክ ነው የምትደግፈው፣ ጥሩ ሰርቷል እኮ ትለዋለች ለራምዚ። ራምዚ ግን አሁንም ቢሆን አልተዋጠለትም። ኤጃክስ ይመጣና ራምዚን ትልቅ ስህተት ሰርተሃል፣ ጄክን እኛ group ማስገባትህ ይለዋል። ከዛም ራምዚ ሎክ ለተባለ ሰው ይደውልና ሌላ ስራ ይሰጠዋል። አንድ ትልቅ ሆቴል ውስጥ ይገኝና አንድ ሰው ይገላል። ሟቹን ከመግደሉ በፊት አጠገቡ የተኙትን ሁለት ቆንጆ ሴቶች ያባራቸዋል። የሽጉጥ ድምፅ የሰሙት የሆቴሉ ሰራተኞች በተቻላቸው አቅም ሎክን ለመያዝ ይሞክራሉ። ሎክ ሊይዙት የሚሞክሩትን የሆቴሉን የጥበቃ ሰራተኞች ሎክ አንድ በአንድ ደበደባቸው። በዚህም አላበቃም። የተወሰኑትን የጥበቃ ሰራተኞች በሽጉጥ ተኩሶ ገድሏቸዋል። ከዛም አመለጣቸው። በተመሳሳይ ሰዓት ጄክ ወደ አዲሱ ቤቱ ይገባል። እሱ አፍጋኒስታን እያለ የተነሳቸውን የተለያዩ ፎቶዎች በ frame ተደርጎ ግድግዳ ላይ ተሰቅሎ ሲያይ ጄክ ትንሽ ግራ ይጋባል። ይህም ፎቶ አንድ ትዝታ ቀሰቀሰበት፣ ከአለቃው ሜሰን ጋር ያወራውን ወሬ። አመሻሽ ላይ ጄክ መጠጥ ቤት ገብቶ መጠጥ እየጠጣ ነበረ። ሞለር ትቀላቀለዋለች። ጄክ አንዳንድ መረጃዎች ትነግረኛለች ብሎ በማሰብ ጥያቄዎች ይጠይቃታል። ሞለር እኔ ስለ ራምዚ ምንም ነገር አላውቅም ነበር ያለችው። በማግስቱ ራምዚ ይጠራቸዋል። ቀጣይ ስራቸውን ሊሰጣቸው። ስራው የከተማውን ከንቲባ መግደል ነበረ። ከንቲባው በጣም በብዙ ወንጀል የተጨማለቀ ሰው ነው። በዛ ላይ ደግሞ በጣም ጎበዝ bodyguard ኦች አሉት። ራምዚ የ group ኡን አባሎች አደራ ስራችሁን በስነስርዓት ስሩ ብሎ አስጠንቅቆ ይልካቸዋል። ከንቲባው ንግግር ወደሚያደርግበት ቦታ የጽዳት ሰራተኛ በመምሰል እነዚህ ገዳዮች ይገባሉ። ከዛም bodyguard ኦቹን ሲገሉ የሽጉጥ ድምፅ ስለተሰማ ሰውየውን አሩጠው መኪና ውስጥ ከተው ከአካባቢው ሊያርቁት ይሞክራሉ። ሞለር የከንቲባውን ኮምፒውተር hack ለማድረግ ትሞክራለች። ጄክ ደግሞ የከንቲባውን መኪና መከታተሉን ቀጠለ። መኪናው አምልጦት ነበረ፣ ግን አቋራጭ መንገድ ተጠቅሞ ከፊት ለፊት መኪናውን ያስቆመዋል። ሹፌሩ እንዴትም ብሎ ማምለጥም ሆነ ከጄክ ጋር መደባደብ አልቻለም። ቤተሰብ አሉኝ እያለ ለህይወቱ መለመን ጀመረ። ጄክ ሰውየውን ሊለቀው ሲል የ group ኡ አባላት መጥተው ከሩቁ ተኩሰው ሰውየውን ይገሉታል። ከንቲባውን በዚሁ አጋጣሚ ሞተ። ስራቸውን ጨርሰው ከተመለሱ በኋላ ጄክ መጠጥ እየጠጣ የልጁን ፎቶ ማየት ቀጠለ። በዚህ መሃል ነበረ ጭንብል የለበሰ ሰው በመስኮቱ ሲያልፍ የታየው። አንድ ሰው ብቻ ሳይሆን ሶስት ናቸው። ቀስ እያሉ ጄክን እየፈለጉት ነው። በዛ ላይ ሽጉጥ ይዘዋል። ጄክ የኋላውን በር በመጠቀም ቤቱን ለቆ ይወጣል። የሚቀጥለው ቀን ጄክ ሜሰንን ሊያየው ይሄድና ታሪኩን ሙሉን ይነግረዋል። ሜሰንም ስለ group ኡ የሚያውቀውን ነገር እና ከኤፍቢአይ፣ ከሲአይኤ እና ከትልልቅ ድርጅቶች ጋር ግንኙነት እንዳለው group ኡ ይነግረዋል። ከነዚህ group ኦች የምታመልጥ ከሆነና ከነሱ እየሸሸ ከሆነ በጣም ትልቅ ችግር ውስጥ ገብተሃል ብሎ ይነግረዋል። ሜሰን ራምዚ የሚባለውን ስም አላውቀውም፣ ግን አንዳንድ ቦታ እየደወልኩ እስኪ ልጠይቅ ይለዋል። ብዙም ሳይቆይ ራምዚ ለጄክ ይደውልለታል። ከዛም ተገናኝተን እናውራ ብሎ ይጠይቀዋል። ጄክ ግን እምቢ አላገኘህም ብሎ ነበር የመለሰለት። ከዛም ራምዚ ለሎክ ይደውልለታል። እየተፈለገ ስለሆነ አርጀንቲና ውስጥ ተደብቆ ነው ሎክ ያለው። ከዛም ሎክ ጄክን ግደለው የሚባል ትዕዛዝ ይደርሰዋል። አንድ ቀን ጄክ የልጁን ጓደኛ መንገድ ላይ ያገኘዋል። ከዛ ሚስትና ልጁ የሞቱ ቀን መነጽርና ሱፍ የለበሱ ሰዎች ከቤቱ ሲወጡ እንዳየ የልጁ ጓደኛ ለጄክ ነገረው። ምንም አይነት መረጃ ከመሰብሰቡ በፊት ሎክ ጄክ ያለበት ቦታ ይደርስና መተኮስ ይጀምራል። ጄክ ልጁን ከደበቀ በኋላ እየሮጠ ለማምለጥ ሞከረ። ለጄክ የሚተኮሰው ጥይት የተለያዩ ሰዎች ላይ ያረፈ ነው። ፖሊሶች ቦታው ላይ ቢደርሱም ፖሊሶች ሎክን ማስቆም አልቻሉም። የፖሊሶቹን መኪና በመስረቅ ዞር ዞር እያለ መፈለጉን ቀጠለ። በዚህ መሃል ለራምዚ ይደውልለታል። ምሽት ላይ ጄክ ድሮ ይሰራበት የነበረው ጋራዥ ይሄድና ይደበቃል። ጄክ እዛ እያለ የድሮ group ኦቹ ሊገሉት ይመጣሉ። ጄክና የቀድሞ አለቃው ይዘው ተዘጋጅተው ነበር የጠበቋቸው። ጄክ የመጡትን ገዳዮች እንዳለ ገሏቸው። ኤጃክስ የሚባለው ብቻውን ቀረ። ኤጃክስም ከጄክ ጋር እጅ ለእጅ መደባደብ ስለፈለገ ጥይቶቹን ያባክናቸውና ሽጉጡን ይጥለዋል። ኤጃክስ ረዘም ላለ ሰዓት ሲደባደቡ ቆይተው በመጨረሻም ኤጃክስ ጄክን በአንድ ሊወጋው ሲል ከኋላው ሞለር ተኩሳ ትገለዋለች። እቃው የመኪና ቁልፍ ይሰጠውና ለጄክ ጥፋ፣ ፖሊሶች እየመጡ ነው ይለዋል። ሞለር እኔ ላንተ እየደገፍኩ ያለሁት ይህንን group ለቅቄ የራሴን ህይወት መኖር ስለምፈልግ ነው ትለዋለች። እያመናት አይደለም፣ ግን ራምዚ ያለበትን አውቃለሁ ስላለች እሱ ወዳለችው ቦታ እየሄደ ነው። በሚቀጥለው ቀን ራምዚ ወዳለበት ቤት ለመሄድ አንድ ጫካ ውስጥ ይገባሉ። መሀል ነበረ ጄክ ሳያስበው ከኋላው የሆነ ሰው መጥቶ መቶት የጣለው። ጄክ ወንበር ላይ ታስሮ ራምዚ ፊት ለፊቱ ቁጭ ብሎ ነበረ ራሱን ያወቀው። ሞለር ይህንን ሁሉ ነገር ከራምዚ ጋር በመሆን ያቀደችው እቅድ ነው። ራምዚ ስጦታ አለኝ ብሎ አንድ ሰው ይጠራል። ሜሰን በር ከፍቶ ክፍሉ ይገባል። አለቃው ሜሰን ከራምዚ ጋር አንድ ላይ ነው የሚሰሩት። ጄክን የጠቆማቸውም ራሱ ሜሰን ነበረ። ከተወሰነ ደቂቃ በኋላ ጄክን ጥለውት ይወጡና ሜሰን ለሞለርና ለራምዚ ቃል የገባላቸውን ገንዘብ ይሰጣቸዋል። ራምዚም ቶሎ ጄክን መግደል አለብን፣ ያለበለዚያ በጣም ብዙ ሚስጥር ሊያወጣ ይችላል ይላል። ሞለር ገንዘቡን እየቆጠረች እያለ ሜሰን ራምዚ ወዳለበት ክፍል ይገባና ራምዚን ይፈታዋል። እዛም ይህንን group ለአንዴና ለመጨረሻ ጊዜ እንዳጠፈው ታዝዤ ነው፣ አሁን ያንተ እርዳታ ያስፈልገኛል ይለዋል። ከዛም ጄክ እንዳመለጠ alarm ኡ ሲጮህ ጥበቃ ሰራተኞች ጄክ ወዳለበት ክፍል ይመጣሉ። ሜሰንና ጄክ በመሆን በጣም ብዙ የጥበቃ ጋርዶች እየገደሉ ነው። ራምዚና ሞለር ገንዘቡን በመተው እሳቸውን ለመከላከል ይደበቃሉ። ሞለር እንዴትም ብላ ተደብቃ ጄክን ልትገለው ትሞክራለች። ግን ሜሰን ከኋላ ተኩሶ ሞለርን ይገላታል። እሱ ላይም ይተኮስበታል። ጓደኛው እንዴት እንደሆነ ለማየት ወደ እሱ ሲጠጋ ራምዚ ብሩን አንስቶ ለመሄድ ይሞክራል። ጄክ የተወሰኑ ጥይቶችን በመተኮስ ራምዚ ድጋሚ ወደ ተደበቀበት ቦታ ይሄዳል። ሜሰን ለጄክ የተጀመረውን ስራ መጨረስ አለብህ ይለዋል። እዚህ መሀል ተተኩሶባት ወድቃ የነበረችው ሞለር ትነሳና ሽጉጥ ወደ ጄክ ትደቅናለች። ሽጉጧ ውስጥ ምንም አይነት ጥይት አልነበረም። ይህም ምክንያት እጅ ለእጅ መደባደብ ይጀምራሉ ከጄሰን ጋር። እንዴትም አድርጎ ይገላትና ራምዚ ማባረር ይጀምራል። ሁለቱም መኪናውን እየነዱ እየተተኳኩሱ ነበረ። ራምዚ እየተኮሰ እየነዳ ከአንድ መኪና ጋር ይጋጫል። ወደ ራምዚ ይጠጋል መኪናውን በማቆም። ራምዚም አትገለኝም፣ ልብ የለህም ይለዋል። ጄክም በእልህ ይተኩሳል። ምሽት ላይ የሀገሪቷ ጠቅላይ ሚኒስተር ጄክን ለማግኘት ይመጣል። እዛም በጣም ትልቅ ስልጣን ያለው ስራ ለጄክ ያቀርብለታል። በቃኝ፣ ከዚህ በኋላ ምንም የምደባደብበት ምክንያት የለኝም ይለዋል። ባት ሀሳብህን ከቀየርክ ብሎ ስልኩን ይሰጠዋል። ይህ ሁሉ ካበቃ በኋላ ጄክ ወደ ቤቱ ሲመለስ ሎክ ጄክ ቤት ሽጉጡን ይዞ ቁጭ ብሏል። የተወሰነ ከተደባደቡ በኋላ ሎክ መሞቱ አልቀረለትም። ጄክ ሎክን ገደለው። እዛም ጄክ ከተማውን ለቆ ራቅ ወዳለ ከተማ ይሄዳል። የዚህ ፊልም ታሪክ እዚህ ላይ ያበቃል። ይህንን ፊልም ከወደዳችሁት ወይም እንደዚህ አይነት action ፊልም የምትወዱ ከሆነ comment ላይ ወደነዋል ብላችሁ comment አድርጉልኝ። Subscribe ማድረግም አትርሱ።